ጤና ይስጥልኝ ክቡራትና ክቡራን፣ የተወደዳችሁና የተከበራችሁ የሰዓቱ ቤተሰቦች፣ ለሰዓቱ ያዝናቸውን መረጃዎች ወደ እናንተ እናደርሳለን። አብራችሁን ቆዩ። በፋኖ የተለያዩ አደረጃጀቶች ላይ የተፈጠረው ልዩነት መነጋገሪያ ሆኗል። ትናንትና በአቶ እስክንድር ነጋ የሚመራው የአማራ ፋኖ ህዝባዊ ድርጅት መቋቋሙ ሲነገር፣ ዘመነ ካሴም ከዚህ ጋር በተያያዘ መልእክት አስተላልፏል። ትናንትና በኢትዮ 360 ሚዲያ በሰበር ዜና የተነገረው የፋኖ አደረጃጀትን የተመለከተ መረጃ ከሁሉም የግንባሩ አመራሮች ጋር የተደረገ ቃለ ምልልስ ተሰብስቧል። የወሎ ፋኖ ምክትል አዛዥ ኮሎኔል ፋንታው ሙሀባ፣ የሸዋ ፋኖ እዝ አንዱ መሪ የሆኑት አርበኛ አሰግድ መኮንንና ከጎንደር አንድ ስሙ እንዳይጠቀስ የፈለገ የፋኖ መካከለኛ አመራር ትናንትና በተሰራጨው መረጃ በድምጽ የተደገፈ አስተያየት ሰጥተዋል። መጀመሪያ አስተያየታቸውን የሰጡት አርበኛ አሰግድ መኮንን ዛሬ 8 ሰዓት ላይ ተገናኝተን በቂ መረጃ ሰጥተውኛል ብሏል ምንጫችን። በዚህ መሰረት ይፋ የሆነውን መረጃ አለመስማታቸውን እና ገና አሁን ከአንተ ነው የሰማሁት በሚል የተናገሩ ሲሆን፣ ለ27 ቀን በነበረው የፋኖ አመራር ምርጫ ከተቀመጡት አምስት መስፈርቶች መካከል ሁለቱን እስክንድር ነጋ ባለማሟላቱ ከ15 ቀን በፊት በሙሉ ድምጽ እንደተገለለ ተናግረዋል። እስክንድር ነጋ የተገለለባቸው ሁለቱ መስፈርቶች የመጀመሪያው የራሱ የሆነ የሚመራው ጦር የሌለው በመሆኑ ሲሆን፣ ሁለተኛው ቅድሚያ ለአማራ ነጻነት በሚለው እስክንድር ነጋ ስላልተስማማ ከምርጫ ውጪ መሆኑን አርበኛ አሰግድ መኮንን ተናግሯል። በዚህ መሰረትም አርበኛ አሰግድ ምርጫ እንዳልተደረገ፣ ድምጽ መስጫ ቀን እንዳልተቆረጠና በዚህም እስክንድር ተመረጠ በተባለበት ምርጫ ድምጽ እንዳልተሰጠ ተናግሯል። ሁለተኛው ፋንታው ሙሀባው ናቸው። ኮሎኔል ፋንታው ሙሀባው ዛሬ ከጠዋቱ 3 ሰዓት ላይ ያገኟቸው ሲሆን እስክንድርን እኔ አልመረጥኩትም፣ ቢመረጥ ችግር የለብኝም፣ ዘመነ የሚመረጥ እስክንድር ይመረጥ፣ ለአማራ ጠቃሚ ተብሎ ከታመነበት ችግር የለብኝም። ነገር ግን አሁን ተመረጠ በተባለው ጉዳይ የማውቀው የለኝም፣ መረጃውም አልደረሰኝም፣ በምርጫውም አልተሳተፍኩኝም በማለት ተናግረዋል። የጎንደሩ አንድ መካከለኛ የፋኖ አመራር አርበኛ ሀብቴ ወልዴ ይሳተፍ አይሳተፍ የማውቀው የለኝም፣ ነገር ግን እንደ ጎንደር እዝ እኛ ሳንወያይ ሳንማከር የሚደረግ ማንኛውንም ምርጫ አንቀበልም ብሏል። ከወሎ የወጣው መረጃ ደግሞ በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ አንድ የአማራ ፋኖ ማዕከላዊ እዝና ድርጅት ለመፍጠር ከሌሎች የፋኖ አደረጃጀቶች ጋር በመሆን የበኩሉን ድርሻ ሲወጣ ቆይቷል። በዚህ ሂደትም እጩዎችን መመልመል ላይ የደረሰን ሲሆን ከ14 ያላነሱ የመመልመያ መስፈርቶችን ተዘርዝረው ግማሽና ከዛ በላይ የሆኑት ማለፍ ያልቻለው አቶ እስክንድር ነጋ ካልተመረጠ በሚል እሱና መሰሎቹ ውይይት አቋርጠው ወጥተዋል። ሆኖም ይህ የተጀመረ ሂደት በዚህ ሁኔታ ላይ እያለ አቶ እስክንድር ነጋ በአንድ ዓመት ጊዜ ውስጥ ለሶስተኛ ጊዜ የፋኖ ድርጅት እንደተለመደው ራሱን ዋና አዛዥ አድርጎ መመስረቱን ማህበራዊ ሚዲያ ላይ ሰምተናል ብለዋል። ለሆነም የአማራ ፋኖ ትግልን በቀዳሚነት ለአማራ ሕዝብ ህልውና መሆኑን ለማይቀበልና ከዚህ ሰብአዊ ትግል ስሪት ውጪ ለሆነ በአማራ ሕዝብ የህልውና ትግል መስዋዕትነት የዘመናት የስልጣን ጥሙን ለማርካት የተነሳ ግለሰብ አሳልፈን መስጠት እንደሌለብን ስለምንረዳ በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ በማህበራዊ ሚዲያ የሰማነው ነውረኛ ተግባር እንደሌለንበት ለህዝባችን ማሳወቅ እንወዳለን ብለዋል። ከዚህ ጋር በተያያዘም በቅርቡ በእውነተኛ የአማራ ህዝብ የቁርጥ ቀን ልጆች እውነተኛ የአማራ ህዝብ ቤትና ድርጅት ሰርተን እንደምንመጣ ለህዝባችን ማብሰር እንፈልጋለን ብለዋል። ወደ ጎጃም ደግሞ የተሰማው የአማራ ፋኖ በጎጃም አንድ ወጥ አማራዊ ድርጅት ለመፍጠር የበኩሉን ድርሻ ሲወጣ የቆየ መሆኑ ይታወቃል። ይህንን በመፍጠር ሂደት ውስጥ በርካታ ውጣ ውረዶችን ከታለፈ በኋላ ለአመራር እጩነት የተቀመጡት መስፈርቶችን የማያሟላ ግለሰብ ለእጩነት ካልቀረብኩ በሚል ምክንያት ያስነሳውን ውዝግብ ተከትሎ በቃለ መሐላ ጭምር የጸደቀውን መስፈርት በመጣስ እና የተስማማንበትን ሕግና አሰራር በሚጣረስ መንገድ የተጀመረውን የእጩ ምልመላ አካሄድ በህግ በማስረጃና በምክንያት አስደግፈን ተቃውሞ እናቀርባለን ብለዋል። ይሁን እንጂ ለቀረበው መከራከሪያና ተቃውሞ እልባት ባልተሰጠበት ሁኔታ ከተቀመጡት የእጩነት መስፈርቶች መካከል ከግማሽ በላይ የሚሆኑትን ማሟላት የማይችል ግለሰብ ከዚህ በፊትም ያደርግ እንደነበረው ራሱን ሰብሳቢ አድርጎ መሾሙን በሚዲያ መነገሩን ሰምተናል። መሪር መስዋዕትነት የሚከፈልበትን ትግል ለግለሰቦች ያልተገራ ፍላጎት አሳልፎ መስጠት እንደማይገባ ስለምንረዳ በወሰድነው አቋም ምክንያት በሚዲያ የተገለጸው ጉዳይ የማይመለከተን መሆኑን እናሳውቃለን።
መሆኑም የአማራ ፋኖ በጎጃም አመራር ትግሉን የመምራት ብቻ ሳይሆን አብዮቱን ከጠላፊዎች የመጠበቅ ግዴታንም ጭምር በሚገባ የሚወጣ መሆኑን እናረጋግጣለን ሲሉ ተናግረዋል። አማራ ፋኖ ጎንደር እዝ በሁለት ግንባር ትንቅንቅ እያደረገ ነው። ስቅለት አይናምባ ላይ በጌምድር ክፍለ ጦር አይሸሹም ብርጌድ የተሳካ ኦፕሬሽን የሰራ ሲሆን የመብረቅ ክፍለ ጦር እንፍራንዝ ላይ ጠላትን እየቆላው ይገኛል። ሰንበት ደብር የነበረ የጠላት ካምፕ በደረሰበት ተደጋጋሚ ምት ካምፑን ለቆ ወደ ከተማ መግባቱ የተዘገበ ሲሆን አናብስቶቹ ከገቡበት ከተማ ተከትለው ገብተው በአፈሙዝ እያናገሩትም ይገኛሉ። በተልዕኮ በጠላት ኃይል ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ የደረሰ ሲሆን በወገን በኩል ደግሞ ንጹሐን መጎዳታቸው ታውቋል። እዛው ጎንደር በተያያዘ ዜና የመብረቅ ክፍለ ጦር እንፍራንዝ ላይ የሚገኝን ምሽግ ሳልሰብር አልመለስም በሚል ሞራል የጦፈ ውጊያ እያደረገ ይገኛል። ሀገራዊ ምክክር ኮሚሽን በትጥቅ ትግል ላይ የሚገኙ አካላት በምክክር ሂደት ለመሳተፍ ፍላጎት ካሳዩ ደህንነታቸውን ባስጠበቀ መንገድ እንዲሳተፉ ለማድረግ አቅም እንዳለው ዛሬ በሰጠው ጋዜጣዊ መግለጫ አስታውቋል። ኮሚሽኑ ትጥቅ ትግል የጀመሩ ቡድኖችን ኡንታ በቅድሚያ ሳያገኝ ከመንግስት የደህንነት ዋስትና ለመጠየቅ እንደሚቸገር ዋና ኮሚሽነር ፕሮፌሰር መስፍን አርአያ መናገራቸውን ዘገባው አመልክቷል። በክልሎች የምክክር አጀንዳዎችን ለማሰባሰብ ዝግጅቱን እንዳጠናቀቀ የገለጠው ኮሚሽኑ የአጀንዳ በማሰባሰብ የሚሳተፉ ወኪሎች በተመረጡባቸው ጋምቤላ፣ ቤንሻንጉል ጉሙዝና ሀረሪ ክልሎች በድሬዳዋ ከተማ አስተዳደር በቀጣዩ ሳምንት አጀንዳ ማሰባሰብ እንደሚጀመርም ተናግረዋል። ኮሚሽኑ እስካሁን የአጀንዳ ማሰባሰብ ክንውን ያካሄደው በአዲስ አበባ ከተማ ብቻ ነው። በተያያዘ ዜና በአማራ ክልል የተቋቋመው የሰላም ካውንስል አንዳንድ አካላት በገለልተኛነቱ ዙሪያ የሚነዙበት ወሬ ሳቢያ በሁሉም የክልል አካባቢዎች የሚገኙትን የፋኖ ታጣቂዎች አመራሮችን ለማግኘት እንደተቸገረ መናገሩን ሪፖርተር ዘግቧል። ሆኖም ለሰላም ንግግር ፈቃደኛነታቸውን የገለጹ የፋኖ አመራሮች እንዳሉና በካውንስሉ ገለልተኛነት ላይ ግን ስጋት እንዳላቸው ካውንስሉ መግለጹን ዘገባው አመልክቷል። እስከ ቀበሌ ድረስ የራሱን አደረጃጀት መፍጠሩን የገለጸው ካውንስሉ የፋኖ አመራሮች ካውንስሉ የጀመረውን ድርድር የማመቻቸት ጥረት ትኩረት ሰጥተው እየተነጋገሩበት መሆኑን ተረድቻለሁ ብሏል። 5 አባላት ያሉትን ካውንስሉ በመንግስትና በፋኖ ታጣቂዎች መካከል የሰላም ድርድር ለማመቻቸት የተቋቋመው ባለፈው ወር ባህር ዳር ከተማ የተካሄደው ክልል አቀፍ የሰላም ኮንፈረንስ ላይ ነበረ። ሰዓቱ የያዝናቸውን አጫጭር መረጃዎች እዚህ ጋር አጠናቀቅን። ወዳችሁ ፈቅዳችሁ ስላዳመጣችሁን አብራችሁን ስለነበራችሁ ከልብ እናመሰግናለን። ለቻናላችን አዲስ ከሆናችሁ subscribe በማድረግ የምንለቅላችሁን አዳዲስ ስራዎች እንድታገኙ ደውሏን በመጫን ቤተሰብ እንድትሆኑን በመጋበዝ እንሰናበታለን። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። የሀገሬ ልጆች ሻሎም።